ሰዓት ሰው ያሳጣሽ፣ ሰው ባሰኘሽ ሰዓት ሰው ያሳጣሽ። ሌላ ምንም አልልሽም። እንደ ጅል ተንደርድሬ ተነስቼ ፈጅር ሰግጄ መልሼ ነበር የተኛሁት። ተነስቼ ስትደውይ ስልክሽን ሳይ ላጥ አድርጌ ነው ተነስቼ፣ ፒጃማ ላይ ነው አባያ እንኳን ደርቤ የመጣሁት። ይገባሻል? ያን ያህል ሰዓት ተገትሬ ላደረኩልሽ ነገር ምላሹ ይሄ ከሆነ
አሁንም እኮ አላረግሽ ውሸቱን እኮ እኔ አላረገችኝም አላረገችኝም እንደዚህ አላረገችኝም እኮ አላልኩም። አርግታለች። ይሄንን ነገር እኛም ቢሮ ወስዳ አስገባችን ነው ያልኩት። እኔ ሌላ ነገር አይደለም። ቢሮ ወስደሽ ለምን አስገባችኝ ነው። እኔ የቢሮ ጭንቀት ነው የያዘኝ እንጂ ሌላ ነገር አይደለም።
በቄ እናንተ ስለ እንደው ስለ አጅማን የምታውቁ ሰዎች customer ከቤት መጥቶ ይወስዳል። Customer ቤት ነው የሚመጣው፣ ቢሮ ነው የሚመጣው? የት ነው የሚመጣው?
አለች እኮ እሷ ከዚህ ከቢሮ ወደ ቤት የምታመላልሰው ይመስሉኝ ነበር።
ከአጅማን ኡመልጎይን ሞናሊዛ እ
በጣም የሰው
ፔትሮል ብለሽ ቤቴ ተቀምጠሽ እኔ የማይባል ነገር እንድል አታስገድጂ። ተብለሽ ተለምነሽ መተሽ ካልጋ ላይ ወርደሽ ስትበይ ቁርስሽን፣ ራስሽን፣ ምሳሽን፣ ሽንት ቤት ተጠቅመሽ AC ተጠቅመሽ ምን ብለሽ ስትይ 1 ድርሃም ሙናዬ የፔትሮል ብለሽ ሰተሽኛል ሰተሽኛል ወይ? ጭራሽ ዛሬ 700 ድርሃም ላኪ።
ገና ስራ የገ ሳይኖረኝ ነው የወጣው። ብር ሲኖረኝ ኢንሻአላ አረግልሻለሁ። ከዛም የበለጠ ኢንሻአላ። የሰው ልጅ ደግሞ ጀዛውን አላህ ይከፍላል እንጂ የሰው ልጅ አይከፍልም ጀዛውን።
አልሐምዱሊላህ እኔም ካላህ ነው የምጠብቀው። አንቺ ነሽ በግድ የምታስለፈልፊኝ እንደዚህ። እኔ በተለይ ከእንዳንቺ አይነቶች አልጠብቅም።
ጀዛውን አላህ ነው የሚከፍለው። እኔ የራሴ የአንቺን ውለታ እኔ በራሴ በልቤ እንጂ በእንትን አይደለም የምጠብቀው፣
በልብሽ ትጠብቂዋለሽ፣ በምላስሽ ደግሞ ሌላ ታሪክ ታወጫለሽ።
በልቤ ነው የምጠብቀው ውለታዬን። ለምን እኔ አሁን ያልኩት እንዴት ነው?
ለሁለት ከምትመላለሱ እኮ መሀል ላይ ሰው ቢገባ አይሻልም እንደ ረጁ መሀል ላይ ምናምን ሰው ግቡ እንጂ እነ ሳሪ ማለት ወደ ተቋጨው ነገር ቢኬድ ነው የሚሻለው።
እኮ እሺ፣ አዎ ይሻላል። እሺ። አይ ረጁ እድሉን እስከምትሰጠን ነበር።
ነገርኳት እኮ እኔ ጠየኳት እኮ። አሁን ነገ ሙኒት ልጅቷ ጋር ሄዳለሁ ብላለች። እዛ ልጅቷ ያለችበት ማለት ነው ሄዳለሁ ብላለች። ስለዚህ እዛ ሄዳ መፍትሄ ማግኘት ምክንያቱም 15
እችኛይቱ ልጅ
ረጁ እኔ እናንተ ልጠይቃችሁ ሙና እዚህ እሷን አይደለም የምፈልገው። አንቺ አሁን ረጁ አለሽ እዚህ፣ ኤምኬም ሰምተህ ከሆነ ታሪኩን በቄም አለ፣ ሀዩ አለሽ፣ ሳሪ ተናገሩ። ምንድን ነው ስህተቴ እዚህ ጋር ኤ ብዬ ከጀመርኩበት እስከ መጨረሻው ምንድን ነው ስህተቴ? ሙና ይሄ ጥፋትሽ ነው አስተካኪ ይበሉኝ።
እኮ እሷ ረጁ ጋር መታ ነበር። መሲ ነይ ግቢ እንጂ ስልስብሽ
ያልሽ የነገርኩሽ ነው ስናገር ነበር ሻ ታሪኩን ልጅቷ
እየጻፍኩልሽ አልነበረ ልግባ እንዲህ እያልኩሽ ነበረ። ምክንያቱም
ታሪኩን ይኸው ስናገር ነበርሽ። ልጅቷ የመጀመሪያ ቀን መጣ ምረዳታታ ምናምን እንዴት እንደነበረ ነግሬሻለሁ። ለክስ ደግሞ አሁን መጣች።
እሺ አሁን እሷ የምትፈልገው ማይ ማርቆ የምትፈልገው ካለችበት መውጣት ነው ወይስ ልጅቷን ከቢሮ ማስወጣት ነው? ምንድን ነው የምትፈልጊው?
እኔን መተቸት ብቻ።
እስቲ ፍላጎት ምንድን ነው ማሩ?
ሳሪዬ እውነቱን ልንገርሽ፣ እኔ እዚህ ከገባው ዛሬ አምስተኛ ቀን ነው፣ ስድስተኛ ቀን ነው ስራ ቤት ከገባው ማለት ነው።
እሺ።
ስራውን ማየት ማደር ማየት አለብን። ሮጠን ገብተን ያሰራነው ቪዛ ነው። ገና በ7 ወሬ ነው አውጥታ ያባረረችው ሴትዮዋ። ማንም ስለሌለ ያኔ ከቢሮ ስላላመጣች አውጥታ ጣለችን። እሱንም ወረቀቱን እቀድላቸዋለሁ እያለችን ማለት ነው። አሁንም ሮጠው እንዲያሰሩ እዚህ ቤት ያለውበት እኔ ውዬ አድሬ ማየት አለብኝ። የሚሆነኝ ከሆነ የማይሆን ከሆነ ብዙ ሰዓት ተጨናንቄ ነበር እየሰራው የነበረው እዛም። አሁን ደግሞ እንደዚህ ሲጨናነቅ ወረቀቱ በገባው በሶስተኛ ቀን ወረቀቱ ሊሰራልሽ ነው ተነሺ አላጡል ተነሺና ፎቶ ተነሺ አሉኝ። ፎቶ ተነሺ ሲሉኝ ግራ ገብቶኝ ሄድኩኝ ፎቶ ለመነሳት ማለት ነው። ሲሄድ ማሚ ወረቀቱ እሷ ናት መሰለኝ record ያደረገችው። ማታ record አድርጌ እሷ ደግሞ መልሳ ወረቀቱም እየተሰራልሽ ነው ጠንክረሽ ስሪ ስትለኝ እሺ በቻልኩት መጠን ራሴን ለማሻሻል እና ለመጠንከር እታገላለሁ፣ ችግር የለም ግን ወረቀቱ ብረጋጋ ጥሩ ነው አልኩኝ። እኔ ለምን ቶሎ እንዲሰራ አልፈልግም።
አላልሽም፣ እያስተካከልን
ውሎ እንዲያድር።
እሺ ማይ ማርኮ አይደለም። ቆይ ሙኒቲ፣ አሁን አንቺ ሬዋ ወረቀቱ እንዲሰራ አትፈልጊም? ቢሮ መሄድ አትፈልጊም?
ቆይ አይደለም አይደለም፣ ሳሪ ይኸውልሽ፣ ከመሰራቱ ወረቀቱማ ተሰርቷል። ከመሰራቱ በፊት ሰዎቹ ወደድናት ብለው ቢሮ ሲደውሉ ደወለችልኝ። ማሚ በቃ ልጅቷን ተስማምተናል ብለዋል ስትል ቆይ ቹቹዬ ከሷ ልስማ። እሷን ደግሞ አሁን በርቺ፣ ሰዎቹ ወደውሻል፣ ወረቀትሽ ሊሰራ ነው፣ በርቺ ስላት እሺ ምንም ችግር የለም። አይሻ ስራ አገኘች ወይ? ቤተሰቦቿ ተጨንቀዋል። የዛን ዕለት ይሄን አለችኝ፣ ዘጋን በቃ። እኔ ፈቃደኛ እንደሆነች ልጅቷ ነገርኳቸው ለነቹቹ። በማግስቱ ሰዎቹ ሄደው ወዲያው ነው ያጠናቀቁት እንትኗን ታዲል ወዛዋንም ቪዛዋንም ማለት ነው። የዛን ሁለት ማታ ደግማ ምን አለችኝ? ቪዛው ቸኮለ ትንሽ ይረጋጋ ስትል ጊዜ ምኑ ነው የሚረጋጋው? ከዛሬ እኮ ተሰርቶ አለቀ። አሁን በርትተሽ ስሪ ብዬ አልኳት። ይሄ ነው። አሁን ትቀጥል ደግሞ የምትለውን የሚስተካከል ነገር አስተካክላታለሁ። እዚህ ጋር ስህተት አለው ካልኩት ከተናገርኩት ነገር ስህተት ካለ ስህተት አለ ብለሽ በይ።
እሺ ታዲያ አሁን ረጁ የማርቆ ፍላጎት ምንድን ነው? ወረቀቱ ተከንስሎላት እሺ ማርቆ፣ አሁን አንቺ ፍላጎትሽ ወረቀቱ ተከንስሎ እንድትወጪ ነው?
ጠይቂያት ማሬ ሳሪ።
ተመልሰሽ ቢሮ አለመሄድ ነው? ምንድን ነው ፍላጎትሽ ማሪ?
መውጣት አይደለም አሁን መውጣት አይደለም። አሁን እዚህ ጋር ማለት ነው የሆነ ቪዛ ካሰሩ በኋላ ጫና አለ፣ የማልወጣበት እንትን አለ ያረጋሉ።
ሁሉም
ይሄንን ታውቂያለሽ። እኔ ደግሞ ከዚህ ወይ የሆነ ነገር ሲሆን ወደ ቢሮ መልሰው ያስገቡኛል። ያንን ብር እስከሚከፈል ወይ ቀራማ እያሉ እዛ ውስጥ መሳቀቅ አለ። መሳቀቅ እዛ ተመልሼ መግባት አልፈልግም።
እሱ እስከሚሆን ድረስ እኮ ኃላፊነቱ ወስዳ ያስገባችሽ ሙኒት እስከሆነች ድረስ ሙኒት ይሄንን ነገር ትወጣልሽ። ሙኒት አሁን
ተቸግሬያለሁ ብለሽኝ ዝም ብዬሻለሁ
እኮ አሁን አንቺ ነገ ከነገ
እኔ
ሞክረሽናል። ከዚህ በፊት አንቺ ስራ ሄደሽ እኛ ጋር ተመልሰሽ ታውቂያለሽ። ሞክረሽናል።
ቆይ አሁን ሙኒት አንቺ ኃላፊነቱ ወስደሽ አይደል ወደ እንትን ያስገባሻት ወደ ቢሮ። ከዛ በኋላ አሁን ነገ ልክ እንዳልሽው ከዚህ በፊት የገባሽበት ቤት አስቸጋሪ ሁኔታ ሆኖ በፖሊስ በምናምን እንደዚህ አይነት ነገር ውስጥ እንደገባሽ ሁሉ ተመልሶ ያ ነገር መጥቶብሽ ሙኒት አንቺን ማረዳሽ ከሆነ ደግመሽም መምጣት አለብሽ ወደዚህ፣ ወደ ሚዲያ ላይ፣ ወደኛ ላይ፣ ወደ ሁሉ። ምክንያቱም እርዳታዋን ጠይቀሽ ከልክላሻለች። አሁን ባለሽበት ግን የገጠመሽ ነገር አለ ማርቆ?
አሁን የገጠመኝ ነገር የለም። ገና እየተለመድኩ ነው። ሴትዮዋ ጨቅጫቃ ናት። ማንሳት እሷን ማንሳት ማመላለስ አለ።
ሁሉም ማሬ
ገና እየተፈታንኩ ነው እንጂ ደግሞ ምግብ
ስራ አይደለ። አሁን እዚህ ውስጥ
ምግብ ስራ ነው ያስገቡኝ።
No, ሳሪ ሳሪ፣ አሁን የሚያግባባን እዚህ የመጣችሁ ለምንድን ነው? ሚዲያ ላይ የወጣችሁ ለምንድን ነው?
የመጣችበትን ሰበብ ለስራ አይደለም የመጣችሁ።
ለስራ
ቆይ ሳሪ እኮ ከግማሽ ነው የጀመርሽው። ለዛ ነው አሁን ረጁ ስትሰሚ የነበርሽው እሷን እንድጠይቂያት የምፈልገው ልጅቷ ተደበደብኩ አልኩ ተበደልኩ አለች አይደለ? መጣች ልጅቷ።
እዚህ የመጣችሁ ማለት ረጁ ጋር ነው። ረጁ ጋር የማይመጣችበትን እኮ ልንጠይቅ እኮ ነው።
ምንድን ነው የምትጠይቅ? ተናግራለች እኮ። ቆይ ስሚኝ ሳሪ፣
መሀል ላይ እኮ ሳሪ፣ መሀል ላይ ነው እንደ መጣሽው። እየገረብኩልሽ እኮ ነበረ። ሰምተሽና ስልሽ አዋልሽኝ እኮ።
አሁን ይኸውልሽ ወደኋላ ትመለሽ ረጁ፣ እኔ እያቃተኝ ስለሆነ እኔ የምጠይቂልኝ ምንድን ነው? እዚህ ጋር መጣች፣ መታ መደብደብ አለ ስድብ አለ አለች። ሰደበ ደበደበ የተባለውን ሰው ስጠራ የለም አለች።
መጀመሪያ
ምንም ይሄ የለም አለች።
ሳሪ ልገርብልሽ፣ ለመጨረሻ ነው። You know what I'm saying? Understand ሳሪ, okay። ይኸውልሽ ለመጨረሻ ነው የምገርብልሽ። እች ልጅ ይኸውልሽ መጀመሪያ ቀን ስራ ከመግባቷ ሙኒት ከማግኘቷ በፊት እኔ ቤት መጣች። መጣችና በር እየተዘጋባት እንደሆነ እየተሰቃየች እንደሆነ ለእኔ ነገረችኝ። ስትነግረኝ ለዚህ መፍትሄው ምደዊው ፖሊስ ጋር ነው፣ ላለሽበት ስቃይ የሚደርስልሽ ፖሊስ ነው ብዬ የፖሊስ ቁጥር ሰጥቻት ሄደች። ሴትዮዋ በቃ ዱላ ይዛ ምናምን ማለት ነው። ከዛ እኔ ሙኒት እንዳገኘቻት ምናምን I don't mind፣ ይቅርታ አላሰብኩትም ልልሽ ፈልጌ ነው። So ሙኒት እንዳገኘቻት አሁን መታ ነው የምትነግረኝ። ከዛ መጣችና ምን አለች አሁን ደግሞ ዛሬ ከዛ በኋላ እኔ ያላገኘኋትም በቃ ፖሊስ ጋር ደውዪ ምናምን ብያት already ጨርሻለሁ። ከዛ ዛሬ መጣችና ምን አለች፣ ረጁ በዋትሳፕ መልእክት አስቀምጬ ምን ነበር ንገሪኝ እዚሁ ስላት በባለፈው እኮ መጥቻለሁ አለች። ምን ነበረ ምን ብለሽኝ እንደዚህ ስቃይ ውስጥ ሴትዮዋ በር ዘግታብን ብዬሽ አለች ስትል okay ታዲያ ምን ደረሽ ስላት ሙኒት እኮ መጥታ አወጣችን። ከዛ አውጥታን ቤቷ ወሰደችን። ቤቷ ወስዳን ከዛ ቢሮ ወስዳን ቢሮ ደግሞ ያለው ስቃይ ስቃይ አይደለም። በ15 ቀን የሁሉ ተአምር አየሽ? የኔ ጥያቄ በቃ ቀጥታ የጠየቅኳት ገና እኮ ከወጣሽ 15 ቀን፣ በ15 ቀን ይሄ ሁሉ ነገር ከየት አየሽ? በምን አየሽ አልኳት። ታዲያ ሳይንትን ጎት
እሺ።
በ15 ቀን ይሄ ሁሉ ስቃይ በምን አየሽ አልኳት ስላት፣ ከዛ እኔ ለሙኒት ደወልኩላት። ሙኒት እንደዚህ እንደዚህ አይነት ልጅ አስገብተሻል ወይ ስራ የባለፈው ስላት ማና ቆይ ሊያት ብላ ስትመጣ ተገናኙ። ተገናኙ። ከዛ አልጨረስኩም። ተገናኙ። ተገናኝተው ያልሽውን ቅድም ያልሽውን ገርበሽ ራሱን ድገሚው አልኳት። ራሱን ድገሚው።
ጋር ገረበችው።
ተገረበ። ይሄ ነው ያለው ጉዳይ ማለት ነው።
እኮ። ታዲያ አሁን እሷ ስራ ከገባች 5 ቀኗ ነው፣ 6 ቀኗ፣ already ስራ ገብታለች። ያለውን ስቃይ ቢሮ ላይ ያለውን ተወጥታ ምንም ብላ ምንም ይሁን ምንም ገብታለች። አሁን እዚህ የመጣችው አሀ ጓደኛዋ እየተሰቃየች ነው አሁንም።
ጓደኛዋማ መጣች እኮ፣ እዚህ መጣች አይደለ እንዴ? ጓደኛዋ ተናገረች አይደለ እንዴ?
Okay።
ደውለሽ እንዲህ እንዲህ ብለሻታል ወይ ስትባል አላልኳትም። እየተደበደብሽ ነው አይደለሁም። እሷ ራሷ እኮ ተደብድቤ ያለው ያለችዋ ራሷ ይችኛዋ እዚህ ያለችው የቢሮዋን ልጅ ከጠራው በኋላ እንደው ያችኛዋ ፈርታ ከሆነ፣ ምናልባት አጠገቧ ስላለች እየደበደበቻት ፈርታ ከሆነ እችኛዋ ራሷ
እንዴት እንዳወጣሻቸው ደግሞ ሙኒት አንዴ ንገሪያቸው። እንዴት ነው ሄደሽ ከዛ ያወጣሽው? ምን ነበር የነበረው? አንዴ ደግሞ ለሳሪ።
እኔ ፈጅር ሰገድኩኝና የዛን ዕለት ተመልሼ ጋደም አልኩ። ከዛ ስነሳ 9 o'clock ላይ ማአት ስልክ ተደውሏል። የእሷን ደወልኩ። ስደውል አለቀልን፣ ሞትን፣ ተደበደብን፣ እንዲህ እንዲሆነን ደጅ እንትን እየተባለ ነው፣ ችግር አወራች ማለት ነው። ስትል ተረጋጉ፣ የቱ ጋ ናችሁ? Location መላክ አልቻለችም። መርከዝ መዲና አካባቢ ነን የኡመል ጎይኑ ስትል ተነስቼ ፒጃማ ላይ አባያ ደርቤ ነው የወጣሁት። ሄድኩኝ እዛ ፖሊስ መኪና already ቆሟል። ቦታ ያውን ማሳስተኝ እንደገና እንደ አዲስ ተልኮልኝ ሄድኩኝ። ፖሊስ መኪና ቆሟል። ቀጥ ብዬ መጀመሪያ ፖሊሱን ነው ያናገርኩት። ምንድን ነው ስል
ፖሊስ ጠርተው ነበር እነሱ።
አዎ፣ እንደዚህ እንደዚህ ነው የሚሉት ብለዋል። ምንድን ነው የሚሉት? ልጄን تتحرش فيه፣ تتحرش فيه ማለት ትነካካዋለች፣ ለሌላ ነገር የሚነካካው የለም እንደዛ እንትን ትለዋለች ስትል no ይሄ ህፃን ልጅ ነው፣ እንደ ልጇ አይታ ስትስመው ምናምን አይተሽ ይሆናል። እሷን ተለማምጬ፣ ሰውየውን ተለማምጬ፣ ፖሊሱንም እንዲያስጨርስልን ማለት በንግግር እያገዘን እሱም ፓስፖርት እና cancellation የሚለውን ሳሪ ቢያንስ እዛ ጋር ደግሞ ራሱን የቻለ ወደ አንድ ሰዓት ከምናምን ቆመናል። በስንት መከራ ሰውየው ታሽቶ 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 ወጣ ማለት ነው። ተያይዘን የት ሄድን? ተስሂል። እኛ ጋር ተድቢር የለም። ተስሂል ሄድን። ተስሂል ኡመልጎይን ተስሂል ሄደን ወደ 3 ሰዓት ከምናምን ቆመን ሰውየው መከንሰል ፈርቷል። ሚስትየው በጎን ትነዘንዛለች፣ እኔ ጋር ትደውላለች። ምን ምን አባብዬ ለምኜ አስፈራርቼ እርስ በእርስ እግር እግራቸውን እየተከተልኩ እሷ ፊት ነው የምነግርሽ ሳሪ፣ ሰውየው ከወንበር ወንበር ይቀይርብኛል፣ ከ counter counter እያየችኝ ነው እየተከተልኩ እግርግሩን ሳላቀው እዛው ቁጭ ብለን block እንዳያደርጋቸው ብዬ እንደዛ አናቱ ላይ ተገትሬ አስከንስዬ ቻው ብዬ ሰውየውን ፓስፖርታቸውን cancellation ወደ ሞባይል ልኮልኝ ተያይዘን ቤት ሄድን።
ሁለቱም አንድ ቤት ነበሩ የሚሰሩት?
ሁለቱም አንድ ቤት ነበሩ። እቤት ስንደርስ ይኸውልሽ ሳሪ እቃቸውን ቦታትፈው እንዲሁ የሆነ ትርምስምስ ያለ ነው። ወሰድኳቸውና እጓሮ ክፍት ቦታ ላይ አስተካክሉ። እንዲያውም አልወሰድኳቸውም እዛኔ ሰራተኛ ክፍል ገብተው እዛ አስተካክሉ ብያቸው ሄጃለሁ። እኔ ስመለስ እጓሮ ላይ እያስተካከሉ ነው። ውስጥ አይሻላችሁም ቅዝቃዜው ላይ ስላት፣ አሁን በደንብ እያስታወስኩ ነው ይኸውልሽ ስላት፣ አይ ጨረስን እኮ አሁን ስትል በቃ ይሄ የማትወስዱት የዝባላ ኪስ ጥቁሩን ይለብስና store ይቀመጣል፣ የምትወስዱትን እዚያ አስገቡ ብዬ እህትሽ ገባው። ወደ 10 ቀን ገደማ ብቻ እኔ ጋር ተቀምጠዋል። በዚህ 10 ቀን መሀል አንድ ቀን አንድ እቺው ራሷ መጣችና ማማ እኛ የሚወስደን ሰው አገኘን ስትል ተገላገልኩኝ፣ ለእናንተም ጥሩ ነው። ስለዚህ ንገሩት 3 3 ሺህ ይክፈልና ይውሰዳችሁ በጣም ጥሩ ነው ብዬ አልኳት። እንዲህ 3,000 ብቻ አለች እቺው ራሷ እዚህ ያለችዋ። 3,000 ብቻማ ከሆነ no 3,000 ብቻ ያንሳል ይጨመር ስትል ጭማሬ ከሰጡ እናንተ ውሰዱና ተጠቀሙ። እኔ መውሰድ የሚገባኝ 3,000ውን ነው። ምክንያቱም አሁን እነዚህ ልጆች በተድቢር ራሱ ቢወጡ 3,000 የእኔ ድርሻ ነው። ሺ ምናምኑ 2,000 ምናምኑ ደግሞ የመክተቡና የ typing ኡ የምናምኑ የሚከፋፈለው ነው። ገባሽ? ይሄንን አልኳቸው። እሺ እሺ ተባባልን። ሰዎቹ ዘጓቸው። ስንት ቀን ሳይደውሉ ሲቀሩ በሉ እንግዲህ ተዘጋጁ ትሄዳላችሁ አልኩኝ። ገባው አርፌ ወጣሁኝና ሁለቱንም ይዤ ሄጄ አድርሼ መጣሁኝ። በስንተኛው ቀን ይችኛዋ ስራ አገኘች ሄደች። ያችኛዋ ደግሞ አላህ ርዝቋን አላመጣውም፣ እኔ አላመጣውም፣ እሱ በፈቀደ ቀን ቀኗ የደረሰ ቀን ነው የሚመጣው። ትላንትና አናግራኛለች። ምንድን ነው ያለችው? የገንዘቡ ገንዘብ ቸግሮኛል፣ እንዴት ዝም እንበል? ቅድም ሳሰማቸው ነበር። ዝም እንበል እንትን እና 700 ደሞዝ እስኪደርስ ላኪልኝ ብላለች። እኔ ደግሞ ገባውና አይ ምንድነው ክሱን መክሰስ ትችያለሽ አንቺ تعديل وضع ስላደረግሽ ክሱን ክሰሺ፣ ጓደኛሽ አይሻ ደግሞ تعديل وضع ከተደረገላት በኋላ ትከሳለች አልኳቸውና አልብያት ቻው ቻው ተባብለናል። አሁን ዛሬ እዛ አንዷ ይቺ ልጆቹን እንትን ስታስብል የነበረችው ጋር ከነበቄ ጋር ቁጭ ብዬ ነኝ ያለሁት። ይሄንን ስሰማ ነቅዬ መጣሁኝ ወደዚህ። ስመጣ የሌለ ታሪክ ታወራለች። አሁን እኔ የሚያናድደኝ ምኑ መሰለሽ፣ እሷ እንድትመልስልኝ የምፈልገው እንግዲህ ይሄ ሁሉ ሰው እየሰማ ረጁም አለች በነፍሷ ከመጀመሪያው እስካሁኑ አይደለም ከተናገረችው ነገር አንድ እውነት የለም፣ አንድ እውነት የለም። የመክተቧን ቹቹን አመጣናት፣ ተጠየቀ፣ መልስ ሰጠች። እየተበደለች ነው ያለችውን ልጅ አመጣናት፣ መልስ ሰጠች። እሷ አጠገቧ ስለሆነች ፈርታ እንኳን ቢሆን አይሻ እራሷ እዚህ እያለች ጠየቅናት አይደለ እንዴ? ቹቹ ስደበድብሽ ነበር ስትሰድብሽ ነበር ስትባል ምን አለች? አላልኩም፣ አልነበረም። ምን ማለት ነው? ምንድን ነው ሀሳቧ? የመጣችበት point ቷ ምንድን ነው? ያው የቅድሙም ልጅ ደግሞ መጥቶ ተናግሯል። በሌላ ቋንቋ ቆይ እኔ ስለምፈልግሽ ነው አለቻት። ምን ነበር ልትላት የፈለገችው? ምንድን ነው point ቷ እሷ?
ይኸው ሳሪ አሁን ምን እንደምትፈልግ ልጅቷን ጠይቂያት።
እኮ አሁን እኔ እኮ የማርቆ ሳይንትን በትልቁ ያደረግናት እኮ guys ለፐር ምክንያቱም እናንተ አጀንዳውንም እየሰማችሁ እንዲሁም ደግሞ እሷን follow አድርጓት ሳይንትን ምን ችግር አለው?
የኔ challenge ነው guys፣ የማታውቁ የኔ challenge ነው። ቀን እያለቀ ነው። ሳይንትን follow አድርጉልኝ እሺ ውዶች።
ግን አሁን እሺ የማርቋን ጠይቅ፣ ለመጨረሻ ጊዜ እንጠይቅ። የማርቋ እኛ በአንቺም በሙኒትም መካከል አለን። ምንድን ነው አሁን የምትፈልጊው ውዴ? የምትፈልጊውን ብቻ ባጭሩ። እኔ ይሄን ነው የምንፈልገው፣ ይሄን አድርጉልኝ። በቃ እኛ ብቻ ሳይሆን 2200 ሰው አለ ወይ?
ሳርዬ እኔ መጀመሪያም ከቢሮ አልመጣውም፣ ቢሮም ገብቼም አላውቅም በህይወቴ። የቢሮን ስቃይ ስቃይ ስልሽ ያኔ ያም ይመጣል የሚያወራው፣ ያም ይመጣል የሚያወራው፣ ያም ችግር ነው ቢሮ ውስጥ ያለው። ስለዚህ እኔ ቢሮ እዚህ ጋር ቪዛ ቶሎ ተሰርቶ እዛ ቢሮ ውስጥ ተመልሼ መግባት አልፈልግም። የሆነ ስቃይ ሲደርስብኝ ማሚ ስትወስደን ከቢሮ ወደ ቤት፣ ከቤት ወደ ቢሮ የምትወስደን ነው የመሰለን። ልብሳችን እዛ ነው ያለው፣ ሻንጣችን እዛ ነው ያለው። አንዳንድ ሻንጣ ነው የያዝነው፣ ትንንሽዬ ሻንጣ አሁን ምን ለብሰውን እሱን አስቀምጠን እኛ መልሳ የምትወስደን መስሎናል እንጂ እዚህ ቢሮ የምታስቀምጠን አልመሰለንም። እንደገባን ስልካችን አነሳች፣ ቆየን እዛ ውስጥ። እኔ አልሐምዱሊላህ ርስቄ መጥቶልኝ ወደ ስራ ገብቻለሁ። የእሷ ቤተሰቦች ደግሞ ደጋግሞ ሲደውሉ ማሚ ልጅቷ ትደውል፣ ልጅቷን በጣም እየፈለጓት ነው ቤተሰቦቿ ብዬ አውርቻታለሁ። ዛሬ ኦንላይን ስገባ ደወልኩላትና አይሻ ስራ ገባሽ ወይ ስላት አልገባም፣ እኔ እዛው ነኝ ያለሁት። ስለ ብሩ ነገርስ ምን አለች ማሚ? እንዴት ነው? እኔ ከዚህ መውጣት እፈልጋለሁ፣ ስራ የለም። ስለዚህ ረጁና ሀዋን ካገኘሻት አውሪ አለችኝ። አሁን ደግሞ እዛ ሆና አላልኩም አለች መልሳ ማለት ነው። ቀን ያወራችሁን አሁን ገና
በምንድን ነው ያለችሽ? በዋትሳፕ ነው ያዋራችሽ?
በኢሞ ቀጥታ ነው ያወራ ነው።
ዛሬ የደወለችበትን capture አድርጋ ትላክ ለረጁ። ዛሬ የደወለችበትን capture አድርገሽ እንትን ምንድን ነው የሚባለው screenshot አድርገሽ ለረጁ ላኪ፣ ዛሬ እንደደወለችልሽ።
Okay። ስለዚህ አሁን አንቺ የማርቋ አንቺ አሁን ፈራሽ፣ ነገ ከነገ ወዲያ እንዲህ ቤት ችግር ቢገጥመኝ እዛ ቢሮ ላይ መሄድ አልፈልግም ማለትሽ ነው አይደል? አንቺ ፍራቻዋ ይሄ ነው አይደል? ረጁ ነገ ከነገ ወዲያ ችግር ቢያጋጥመኝ ቢሮ አልሄድም።
ነገ ትመለሳለች፣ እሱ ችግር የለውም። ከዛ ወደምትፈልግበት ትሄዳለች።
በፈለግሽበት ሂጂ። በቃ ነገ ትመለስ።
ተደውሎባታል።
አዎ ይችኛይቱ ደግሞ አሁን እንዳለችው ጓደኛዋ ነገ ሂደሽ ጠይቀሽ ሙኒት እወጣለሁ ካለች ማሰላማ፣ እሰራለሁ ካለች
እሷ መጀመሪያ ዛሬ እንደተደወለላት capture አድርጋ ትላክ። ይሄንን ሁሉ ውሸት ሲያስወራት ምንድን ነው?
በቃ
ሌላው ውሸት በቃ ተብሎ ነው የሚታለፈው።
ተመልሶ ይሂዱና ደግሞ ሌላ ቦታ ደግሞ እንዲሁ ደግሞ ሲያረክሱ ሲቸገሩ ማግኘት ነው። ሌላ ምን አለ? አሁን ይችኛይቱ ልጅ እዚህ አሁን አንቺ እኮ የለሽም እንዴ ስራሽን ብትሰሪ ነው የሚሻልሽ። ምክንያቱም
አትሰራም፣ አይገርማትም? አትሰራም፣ ትመለሳለች።
ተመልሳ ችግር ነው አሁንም። ምክንያቱም አሁን ከዛ ቤት በፖሊስ በምናምን ወጥተሽ አሁን ተመልሰሽ እንዴት ልትሆኚ ነው? የትስ ትገቢያለሽ? ምንድን ነው የፈለግሽው? መጥፋት ነው ወይስ ደግሞ ወረቀትሽን አበላሽተሽ እንደፈለግሽ መሆን ነው? የማርቋ ስንቱ መከራ አለበት፣ ስንቱ እኮ ጉድ አለበት። ቢሮ ተመልሰሽ እንዳትሄጂ እዛው ቤት ጠንክረሽ ስሪ። አየሽ፣ ጎበዝ መሆን ያለብሽ እዛው ቤት ጠንክረሽ መስራት ነው።
እንደማንም ሆኜ አሁንም እኮ አሁንም ተመችቶኝ ሳይሆን እንደማንም ሆኜ እወጣለሁ። እዛ ቢሮ ላለመመለስ ማለት ነው። እንደማንም ሆኜ እወጣለሁ። ማሚ ተሰርቷል ስላለች እንደማንም ሆኜ እወጣዋለሁ፣ እሰራለሁ ብዬ ነው እንትን ያልኩት ያሰብኩት።
ማሬ፣ ሁሉም ደም እንባ እየተፋ ምግብ እየተቆለፈበት እየተቀጠቀጠ ሰው ቤት ጭክን ብሎ የሚሰራው ለዓላማው ነው። ገባሽ? ስለዚህ አንቺ ዓላማ ካለሽ አንድ ጊዜ ከቢሮ ወጥተሻል፣ በቃ ስራሽን ስሪ። ልጅቷን ነገ ደግሞ እሷ ሙኒት ሂዳ ትጠይቅ። እንግዲህ ሌላ የለኝም።
ወላሂ ላዚም አውሪታኛለች ዛሬ እንዴት እናርግ ስላት ማለት ነው፣ እንዴት እንሆን ስላት፣ አይ መዲና እኔ እንደዚህ እንደዚህ አልተመቸኝም፣ እኔ አውሪ ከቻልሽ አውሪ ሀዋንና ረጁን ከቻልሽ አውሪ አለች።
ልጅቷ አሁን
ለዛ ነው እንጂ እኔ እዚህ ጋር አውራት እኔ ማሚን መጥፎ ለማድረግ ወይም የሆነ ነገር አስቤ አይደለም። ወላሂ ላዚም ነው የምላችሁ።
ምን አለው ማሬ፣
ክፉ ነገር አድርጌያለሁ። አግዛናለች፣ አግዛናለች፣ ደም ተፍታለች።
ልጆቹ already ተናግረዋል። ሁሉም እየሰማ ነው ያለው።
ከህፃን ልጅ
ከቢሮ ተደወለ። ቢሮ ውስጥ የደረሰባትን ነገር መታ ማሳወቅ አለባት እያሉ ነው።
ሲጀመር እኮ በደንብ ከመጀመሪያው ጀምሮ እቺ ልጅ አሁን ሁለት ቋንቋ ሶስት ቋንቋ የተለያየ ነገር ሀሳብ እያወራች ነው። መጀመሪያ ቢሮ ውስጥ ድብደባ አለ ምናምን አለች። በቅጽበት ደግሞ አረ ድብደባ የለም እኔ አላወራውም አለች። ከዛ ቀጥሎ ደግሞ እኔ ስራ ገብቻለሁ፣ እኔ ስራውን ሰራለሁ፣ አይሻ እንድትወጣ ነው የምፈልገው ከዛ ቢሮ። ቢሮ ምን ሆነ? ቢሮ ስቃይ አለ
እኮ እሺ፣ በቄ ግን ይቅርታ ባንተ ላይ አውርታሻለች ሙኒት በውስጥ ድብደባ እንዳለ አይሻ እንደተቸገረች
መጥቼ ነው የሰማሁት። አይሻ ምን ስለ አይሻ ምን አለችኝ? አይሻ ስራ አልገባችም።
ሳሪዬ እኔ ነይ ልንገርሽ፣ ነይ ልንገርሽ፣
ተናገሪ።
አሁን እሺ ውዴ
ምን እንዳልኩ ልንገርሽ። እኔ እዛ ስታስገባን ወደ ቢሮ አስገባለሁ አላለችም። እኔ ለመጀመሪያ ነው ብያለሁ። አይሻ ከዚህ መውጣት እፈልጋለሁ አውሪ ብላኛለች። ረጁንና ሀዋን አሁን እኮ ማሚ እንደዚህ አርግታኛለች እንደዚህ አርግታኛለች ብዬ ሳይሆን ማሚ የበደለችኝ ነገር የለም። ለፍታለች፣ ጥራለች፣ ግራለች። ይህንን ለውጧን እስከ መጨረሻ ድረስ ታሳየኝ። እኔ ስራ ገብቻለሁ፣ ስራዬን እየሰራ ነው። አሁን የፈለኩት ለአይሻ እንጂ ለራሴ አይደለም። አሁንም ቢሆን እዛ ቢሮ ግን ተመልሼ መግባት አልፈልግም።
አንድ ነገር ልንገርሽ፣ እዚህ ቢሮ ተመልሰሽ መምጣት እስከማትፈልጊ ድረስ እኛ ከላክንሽ ኮንትራት ቦታ ተመልሰሽ ተከንስለሽ መውጣት አለብሽ። አለበለዚያ ለምታደርሽውም ችግር ሆነ ለሚደርስብሽ ችግር እኔ ሙና ነኝ ተጠያቂዋ። ሳራ ደግሞ ነግራሻለችው ላልሽው ያለችውን አዳምጪ። ይኸው
ምኑን
ደውላ ያናገረችኝ ምን እንደሆነ ላሰማሽ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ማሚ እንዴት ነሽ? ደህና ነሽ? እኔ ደህና ነኝ አልሐምዱሊላህ። እና ማሚ እኔ የምልሽ ስለ ብሩ ጉዳይ እንዴት ነው የምናስበው? የብሩ ጉዳይ እንዴት ነው? እኔ በጣም ቸግሮኛል፣ በጣም ቸግሮኛል ስልሽ በጣም በቃ ቸግሮኛል። እሷ ትሰጠኛለች እያልኩኝ እኮ ከሰው ብድር አንስቼ እየበድሮ ሰው ጠዋት ማታ እያዋረዱኝ ነው። ስለዚህ መፍትሄው ምንድን ነው? ዝም ነው የምንለው ወይስ ልጅቷም ስራ አልገባችም? እንዴት ነው የምናደርገው? እስቲ ይህንን አስረጅኝ። እኔ የምልሽ ሀዋላ ትሰሪያለሽ? አዋላ የሚሰሪ ከሆነ ለእኔ የብሩ እስከሚስተካከል ድረስ ይሄ ወር መጨረሻ ድረስ እንትን በይልኝ፣ 700 ድርሃም አስገቢልኝ ማለት ነው፣ ከቻልሽ ማለት ነው። በጣም ቸግሮኛል እውነት ለመናገር።
በቃ አንቺ እኮ ቪዛሽ ሰላም፣ እንዴት ነሽ? ደህና ነሽ ወይ? ለምን በቃ አንቺ እኮ ቪዛሽ ተቀይሯል። ስለዚህ labour መክሰስ ትችያለሽ። Labour ደውዪ፣ አረብኛ ስለምትችይ አያስቸግርሽም። እያንዳንዱን የነበረውን ሁኔታ አስረጃቸው። ቋንቋ የሚቸግርሽ መስሎ ከታየሽ አማርኛ የሚችል ሰው አገናኙኝ ብለሽ አስረጃ፣ አትፍሪ። እንትና ግን ማናት ስሟ ጓደኛሽ ቪዛዋ ሲቀየርላት ትጀምራለች። አንቺ መጀመር ትችያለሽ።
ይሄንን ነው የተነጋገርነው ከኔ ጋር። እዚህ ጋር ተደብድቤያለሁ ብላኛለች። እኔ ስራው አልተመቸኝም ብላኛለች። አሁን እሷ understand የማደርገው 700 ድርሃም አለማበደሬ ነው እዚህ ጋር መጥቶ እሷን ይሄንን የሚያስወራት።
አንቺ ራሱ
ከተናገረችው ነገር ሳሪ መታ እኔን ከወቀሰችበት ነገር አንዱም እውነት አይደለም። አይ እኔ ይሄንን ሁሉ የተናገርኩት እዛ መክተብ ላለመመለስ ብዬ ነው ለምትለው ነገር ደግሞ ምንም ችግር የለም። ነገ ትመጣለች። ሰውየውን እንዲከነስላት እነግራለሁ። Personal ችግር አለን ብዬ ትከነሰላለች፣ ያመጣታል። ከዛ በኋላ ካገኘዋት ቦታ እመልሳታለሁ። ምንም ችግር የለብኝም። ምንም ችግር። አሻም ደግሞ ብትሆን አልተናገርኩም እኔ ምንም ምንም ብላለች። ግን የተናገረችው ካለ እኔ ደግሞ ሲሄድ የምትነግረኝ ነገር ካለ እሷንም ቢሆን አወጣታለሁ። ጭራሽ ስራም ያልገባች ልጅ ናት። ይሄንን እናደርጋለን። አሁን የእናቷ የአይሻ የእናት ጓደኛ ነኝ ብላ አንዲት ልጅ ደወለች እና ምን ሆና ነው አይሻ አለች። ምንም አልሆነችም፣ እቺ ዝም ብላ ነው የምታወራው። እናንተ የሰማችሁት ነገር አለ? ቤተሰብ ያለው ነገር አለ? ኧረ ምንም ምንም ነገር የለም። ግን ምን ተፈጠረ ብዬ ነው። አይ እንደዚሁ ነው አልኳት። እሺ ማሚ ብላ ዘጋች። አሁን እቺ ይሄንን ሁሉ ያስቀባጠራት ምንኛ ነው? ምን ይባላል?
ኤምኬ የምትለዋል
አለኝ ስታወሪ
ወደ መፍትሄው እንሂድ። አሁን የማረቋ ባለሽበት ቦታ ሰው ተመቻችቶለት አይደለም፣ ከነበርሽበት የተሻለ እንጂ ከነበርሽበት የባሰ ይሆናል ብዬ አላስብም።
ይሄ ነው
ከነበርሽበት ዱላ ይዛ ከማሯሯጥ ልጄን እንዲያ abuse አድርጋለች ምናምን ምናምን ከሚባል ነገር ወጥተሽ አሁን ያለሽበት ይብሳል ብዬ አላስብም። ነገን ደግሞ አላህ ነው የሚያውቀው። ነገ ምን ይፈጠር፣ ገና ለገና ነገን ፍራቻ፣ ነገ እዛ ቢሮ ሊሄድ እችላለሁ፣ ነገ እዛ ቢሮ ሄጄ እንዲሆናለሁ እንዲሆናለሁ የሚለውን አይምሮሽ ውስጥ አስቀምጠሽ ራስሽ ላይ ጭንቀት ከምትፈጥሪ ወተሽም ሌላ ሌላ ነገር ከሚሆን ላደረሹ ነገር ሙኒትን ይቅርታ ጠይቂ። ስራሽን አርፈሽ ስሪ እዛው። ያችኛዋም ስራ በተገኘላት ሰዓት ትግባ። ሙኒት ሄዳ ነገ ታናግራት፣ ያለው ነገር ካለ ችግር ካለ ሙኒት ሄዳ እዛ ታናግራታለች። አንቺ ስራሽን ስሪ፣ እሷም ስራ ትግባ። ከዛ ውጭ ሙኒትን ይቅርታ መጠየቅ አለብሽ። አለቀ። ይሄ ነው ያለው ነገር።
ምክንያቱም እኮ በጣም ቆይቻለሁ ይቅርታ መቀበል ካቆምኩ፣ በይቅርታ የተቀጠቀጥኩት። አንድ ሰበብ፣ አንድ ሰበብ ትናገር ሳራ፣ አንድ ሰበብ ትስጥ፣ አንድ ሰበብ ይሄ ነው ትበለኝ።
ቆይ ቆይ፣ ልጅቷን ልምከራት አንዴ። ይኸውልሽ የማርቆ አንቺ ትናንትና እዛ ቤት ውስጥ የነበርሽው ችግር አሁን ያለሽበት አይብስም። ያ ነበር በጣም ከባዱ ችግር። ምክንያቱም የመጣሽበት መንገድ ማንም በሌለበት መንገድ ነበር። አሁን ግን ወጥተሽ ሙኒትን መናገር ሁሉ ትችያለሽ። ምክንያቱም እሷኑ ቶሎ አይዟችሁ ብላ እስከሆነ ድረስ። ስለዚህ አሁን አንቺ ስራ እስከገባሽ ድረስ በርትተሽ ጠንክረሽ መስራት አለ። እዚህ ሁሉ ያለውን ብትጠይቂያቸው በጣም ብዙ ችግር ይዘው አምቀው ብዙ ብሶት አለባቸው። ግን እሳ እንደተባለው ተመልሰው ቢሮ ላለመሄድ፣ ብር ላለማጣት፣ ትናንትና ያሳለፉትን ህመምና ስቃይ ላለመድገም ነው እንጂ እስቲ እዚህ ውስጥ ደልቶት የሚኖረው ማን ነው? ማን ነው? የሚበላ እንኳ የሌለበት ስንት አለ ስለዚህ አየሽ፣ አንቺ ይህንን እንደ እንትን ልታቀርቢ አይገባሽም።
የለም ደልቶት መኖረው።
እኔ እንደዚህ ነው ገና ሲሄድ ልትያ፣ እንደውም ጎበዝ ነሽ ጠንክረሽ ስላወጣሽኝ አመሰግናለሁ ይሄው ብለሽ ማሳየት መቻል አለብሽ እንጂ ከቤት ቤት ለመመላለስ አሁን ምንም ትርጉም የለውም። አንቺ አሁን ብትወጭም የሚያጋጥምሽ መጥፋት ነው። ለመጥፋት አስበሽ ከሆነ ህይወትሽ ገሃነም ነው የሚሆነው መልሶ። ምክንያቱም ምንም አታገኝም፣ ሰላም አታገኝም፣ ስቃይ ብቻ ነው።
በአሁኑ ሰዓት እዚህ ሀገር የጠፋ ሰው no way ማንም ሰው ሰላም አግኝቶ የሚኖር የለም። ተስተካክለሽ ስራሽን ብትሰሪ የተሻለ ነው፣ እንደ እህትነት የምመክርሽ። ስለዛ ይችኛይቱ ደግሞ ራሷ አሻ መወሰን ትችላለች። በጓደኛሽ አንቺ መወሰን አትችይም። እሷም ደግሞ ነገ ቀን አግኝታ ገጥሟት እንደዚህ ሰው ቤት ገብታ ስልክ ስታገኝ የራሷን purpose የራሷን ልታራምድ ትችላለች። No፣ አንቺ ስለ ራስሽ ብቻ ጠይቂ። ግን አንቺ እንደውም smart ሆነሽ ከዚህ ነገር ስላወጣችሽ ማመስገን መቻል አለብሽ። ማንም ሂዶ ከዛ ቤት ውስጥ የሚያወጣ የለም በዚህ ሰዓት ከይቅርታ ጋር። Anyways እኔ ሙኒት ይቅርታ በይ ከሌ ይቅርታ በል አልልም። ምክንያቱም ይቅርታ በሉ እያልን እየተለመደው እዚህ ላይ በጣም ብዙ ሰዎች ሰዎችን ከጨፈጨፉ በኋላ ተመልሶ እንደዛ ስለሆነ አስማሟቸው። በእኔ ልወጣ ነው፣ ምክንያቱም እኔ ልሄድ ነው።
ሁለተኛው ደግሞ ሳሪ እንዳለችው ምንድን ነው እዚህ ጋር ሁለተኛው social media ን ማለት ነው፣ ማለት ዝም ብላችሁ social media ስለተገኘ ማንንም እያመጣችሁ እያምጠለጠላችሁ ወይንም ማንንም እያነሳችሁ የሆነ ነገር ማድረግ የለባችሁ። ሚዲያውን please ለበጎ ነገር እንጠቀመው። 24 ሰዓት የምንረዳበት ሚዲያ ነው። በጣም 24 ሰዓት የተቸገሩ አሉ። ከጠዋት እስከ ማታ ወይ ማሚቀት
ልንገር፣ ከዛም አልፎ ተርፎ مكتب ስለሌላት መሰለኝ፣ ዘላ በራሷ ስለገባች መሰለኝ አውጥታ የወረወረቻት በዱላ እያሳደደች ምን እያለች ቢሮ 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 የምትለው ቢሮ ምን ተደረገ? እንዳንቺ አይነቶች ናቸው የቢሮን ስም የሚያጠለሹት። መጥፎ ቢሮ ሊኖር ይችላል። እኔ ግን በ10 ጣቴ በእግሬ በእጄ የምፈርምበት ቢሮ ነው የወሰድኩሽ። ሁለት ቦታ ስወስዳችሁ ሁለት የተለያየ ቦታ ነው የወሰድኩሽ፣ ታስታውሻለሽ። ሁለቱም ቦታ በእጄ በእግሬ የምፈርምበት ቦታ ነው። አሁን እንኳን ለሰሙት ወቀሳ ይኸው ላጥ አድርጎ ነው በማታው የደወለው በዚህ ሰዓት። አንቺ ግን በእኔ እንጀራ አትመጭም። አንድ ነገር ልንገርሽ፣ የእኔን ርዝቅ የአንቺ ውሸት ንቅንቅ አያደርገውም። ይሄንን እወቂ። ሰበብ
No ማሚ፣ አሁን እኮ በቃ ተሳስቻለሁ አለች ልጅቷም። ለነገሩ ግንዛቤ እጥረት መሰለኝ እኔ አለች ማለት ይኸው እያለች ነው እዚህ ጋር። አይ ይሄ ሁሉ ሰው 2000 ሰው ባለበት just mistake ኳን አምናለች። እንግዲህ አንዳንድ ጊዜ society ውን ማህበረሰቡን ያለውን ነገር የሰዎቹን መረዳት እንትን ማለት ነው እንዳልሽ ነው ሙኒት። እኔ አሁን እዚህ መሀል ላይ አልገባም ማለት አንቺ sorry በያት አትበያት የሚለው up to you የአንቺ ነገር ነው። እኛ መሀል ላይ መግባት አንችልም። ግን ልጅቷ ስህተት ሰርታለች ያለችውም አንቺን ለማጠልሰች አይደለም። ግን የመጣችበት መንገድ ልክ አይደለም። ካለማወቅ የተነሳ ነው። በግል መጨረስ በግል መጠየቅ የምትችለውን ነገር ነው ወደ ሚዲያ ወደ ትልቅ ሚዲያ ይዛ የመጣችው ልክ እንትን እንደተባለች ማለት ነው። እና አጥፍተሻል የማረቋ በግል ብታወሪያት መፍትሄ የሚገኝ ነገር ነው። ካስቀመጥሽውም አንጻር ምንም አይነት ነገር ስለሌለ ማለት ነው። እና ሙኒት እንዳለችው ነው። ከዚህ በቀደምም አይታችኋል። ተከታታይ ሶስት አራት ሰዎች follow እናደርጋለን ይቅር በይ እያልን ይቅር በይ እያልን በጣም እየተጫን ነው። ሲሄድ መንገዱ ሌላ ነው፣ ሲሄድ መንገዱ ሌላ ነው። በዚህ ልክ ከተዳፈረ ደግሞ በጣም ከባድ ነው የሚሆነው። እኔ አሁን እዛም ነው እዚህም ነው አልልም። ብቻ ከታች የሚለምኑ ሰዎች አሉ comment ላይ ለእነሱ ሰጣለሁ። እኔ just ምንም ማለት አልችልም።
ሁሉም ሙኒት ይቅርታ አድርጊላት።
እንደዚህ ነው ረጁ፣ እኔ የምምለው እንደዚህ ነው። ይኸውልሽ ረጁ ምን እንደሆነ ታውቂያለሽ? አብዛኛውን ጊዜ ሙኒት ጋር የሆነ ነገር ሲመጣ እኛ እየተጫንን እንደዚህ በይ ይቅርታ አድርጊ ይቅርታ አድርጊ እንላለን። በባለፈው ግን ይህንን ነገር እኔም ሆነ ወላ መሲም ወላ ማንም አቁመናል። ምክንያቱም አዎ፣ ስለዚህ አሁን commentator ኦች ይናገሩ። አማራዊትዬ
Comment ኦች እንግዲህ ሙኒት ማርቋ ማውራት የምትፈልጊው ማውራት ትችላለሽ። በቂ የምታወራውን ካለ
በቂ አውራሽ ወንድሜ፣ እኔ ልወጣ ነው። እሺ guys፣ ባል እየጠበቀኝ ነው፣ ልሄድ ነው። ቻው።
እሺ ሰላም። እሺ ከሄድሽም ደህና ሁኚ። ደህና ደሪ።
እሺ ተመልሼ በዚህ እንትን ካልኩ እገባለሁ። እሺ ሳይንትን follow አድርጉ guys።
Follow እያረጋችሁ ኧረ እባካችሁ የኔ challenge እኮ ነው። ሳይንትን follow አድርጓት። በቂ አውራና comment ኦች እንዳለ
እኔ እዚህ ጋር የማወራው ልጅቷ ሲጀመር ስትናገር አንደኛ ነገር ሙኒትን በጣም እያከበረች ነው የምትናገረው። እውነት ለመናገር እሱ ቦታ ላይ ማሚ እያለቻት ነው የምታናገረው። የሆነ በቃ የደበራት ነገር ውስጧን ምናምን ያልተቀበለ ነገር አለ። እሱም ደግሞ ቢሮ ገብታ ስለማታውቅ ነው ቢሮ ገብቼ አላውቅም ብላለች። ቢሮ ሙኒት እንዳለች መጥፎም ቢሮ ይኖራል፣ ጥሩም ቢሮ ይኖራል። እውነት ለመናገር እኔ ከዚህ በፊት ልጆች ሲመጡ በነበረበት ሰዓት እኔ ጥሩ ቢሮ አግኝቼም አላቅም አይቼም አላቅም። ልጆች የሚሰቃዩበት ነው። ሙኒት ደግሞ ሰው እየረዳች መጥፎ ቦታ እንደማትወስድ ነው ማምነው። እንግዲህ ይህን ሁላችንም ታሳምነናለች ብዬ ነው የማስበው። ምክንያቱም ከዛ መከራ ውስጥ እችን ልጅ አምጥታ መከራ ውስጥ ሌላ የማይሆን ቦታ አትከታትም። እችን ልጅም ደግሞ ሰርታ 30 ላይ ደግሞ ስትቀበል ብር እንደምትሰጣትና አሁን ብር እንዳስፈለጋት እንድታስገባላት ምናምን እያወራቻት ነበር። ስለዚህ ሙኒት ይህንን ስራም ልጅቷ ወጣ ውጪ ላይ ሌላ ችግር ሲያጋጥማት ድጋሚ እርዳታ ወደዚሁ ሚዲያ መጣ እኛው አልቅሰን እኛው ብር ሰብስበን ሌላ ነገር ከምናደርግ ከምትወድቅም ይቅርታ አርገሽላት እቺ ልጅ በዛው ስራ እንድትቀጥል፣ ያችኛዋ ያለችም ስራ መግባት ከፈለገች እንድትገባ በዛው፣ መግባት አልፈልግም ካለች ደግሞ መልቀቅ፣ ውጪ ላይ የሚሆነውን ታገኛለች። ወይ አርግዛ ትወልዳለች፣ ወይ የሆነ ነገር ችግር ይደርስባታል፣ ወይ ደግሞ ያለ ስራ ስንት ዓመታትን ታስቆጥራለች። ኢጃዛ ቤት የሚቀመጡትን ልጆች እናውቃለን። ሙኒት እንደ እናት እንደ ታላቅ እህት ይቅርታ ብታደርጊላት ብዬ ጠይቅሻለሁ። እኔ ከዚህ በፊት ጠይቄሽ ስለማላውቅ እነ ሳሪ እንግዲህ ጠይቀናት ጠይቀናት ብዙ ጊዜ አሰልችተናታል የምለውን ነገር ብሏል። እኔ ደግሞ ይቅርታ አድርጊላትና ትስራ፣ ትቀየር፣ ነገሮችንም ታስተካክል ብዬ ነው ይህንን ነው ማስበው። እኔ እንደገና ያው ለ commentator ኦች ተሰጥቷል እድል። ልጅቷን ማውራት ነገር ካለ ታውራ፣ ሳይንትም follow አድርጓል።
ማረቆ።
ናም።
አውሪ።
ምን ላውራ አሁን? ምንም ማውራው ነገር የለም። ማውራውም ጠፋብኝ አሁን።
አጥፍቻለሁ፣ ይቅርታ ያለ ስምሽ።
ጥፋተኛ ነኝ ማሚ፣ እናቴ፣ እኔ ይቅርታ አድርግልኝ። ጥፋተኛ ነኝ። እሺ።
እሺ፣ ምን ስላረኩሽ ይሄንን አልሽ አንቺ? እስኪ አንድ ሰበብ ስጪኝ። በንግግር አስቀየምኩሽ፣ እቤቴ ስትቀመጪ ልጆቹ፣ ሰራተኞቹ ወይ የኔ ልጆች ወይ ባለቤቴ ማን አስቀየመሽ? ማን አስከፋሽ? እስኪ
ማንም አላስቀየመኝም። እኔ ወደ ቢሮ ስለማላቅ ወደ
በደል ደርሶብሽ ለምን አልነገርሽኝም? እያወራን አይደለ እንዴ ማሚ? እኔ እዛ ቁጭ ብዬ እኮ ይሄ ይሄ ደረሰብኝ፣ ይሄ ሆነ፣ ለምን አላልሽኝም? አላልሽኝም እኮ ብለሽኛል።
እኔ ለማለትም ለማውራትም ስልካችን በእጃችን አልነበረም። እኔ ስራ ከገባሁ በኋላ በስራ
ከገባሽ ስልኩ እጅሽ ላይ አይደለም ወይ? እጅሽ ላይ እኮ ነው ስልኩ።
ስልኩ በእጅ ምን ያደርጋል? እዛ ቢሮ ውስጥ ቁጭ ብዬ ከመባወራሽ ነው እና የነበረው። እዚህ ጋር ወጥቼ ደግሞ ምንም አያደርግም።
ከመጣሽም በኋላ ልትይኝ ትችይ ነበር። ግን አንድ ነገር ልንገርሽ፣ በጣም ነውር ነው። እኔ አንቺ ተገብቶሽ ሳይሆን ማድረግ ኖሮብኝ ሳይሆን እኔ ህዝቡን አከብራለሁ።
እሺ፣ ጥፋተኛ ነኝ።
እነዚህም ሰዎች እዚህ ጋር አክብረውኝ የተቀመጡትን አከብራለሁ። ይሄ ነው ችግሩ። ሲጀመር ወስኜ ነበር ይቅርታው መባባል ነገር ጋር አልደርስም ብዬ። አላህ ይቅር ይበልሽ።
በቃ ይቅርታ አድርጋለች። አንቺም
ጥፋተኛ ነኝ እናቴ።
ሙኒትዬ ክበሪልን፣ ክበሪልን እናቴ፣ ኖሪልን፣ ክበሪልን፣ ኖሪልን።
በአንቺ ምክንያት ነው እስከዚህ የደረሰው።
እባካችሁ ወገኖች ግን የሆነ ነገር ላይ የሆነ ነገር ከመምጣታችሁ በፊት አስቡበት please። በዚህ ሰዓት ላይ የመሬት ላይ እየተሯሯጠች ከ24 ሰዓት መኪና እያስነሳች ከወንዱ ጋር ከሴቱ ጋር በጨለማ በቀን እየታገለች ለእናንተ እውነታ የሆነ ነገር እያመጣችሁ የሰውን ሞራል ለማደሽቀቅ አትሞክሩ። ማናችሁም ብትሆኑ ማለት ነው። በዚህ ሰዓት ኢማራት ላይ ሙኒትን የሚያክል ስራ ራሷን እየጎዳች፣ family ዋን እየጎዳች፣ everything እያደረገች ያለች ሰው ነች። በጠራንበት ቦታ ሁሉ የምትደርስልን ማለት ነው። እና ሁላችሁም እናንተንም ሰምታለች። ያው ከታች ያላችሁ commentator ኦች ማለት ነው፣ please respect አድርጉ። ችግር ካለ በውስጥ ላይ አውሩ። እያመጣችሁ በየሚዲያ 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 መጨረሻ ላይ ታፍራላችሁ፣ እንደዚህ እውነታው ሲወጣ ማለት ነው። እና እናት በርቺ፣ ጠንክሪ፣ አንቺ ሰው ሁኚ፣ ተለወጪ። የምታየው ነው የኢማራትን life። ዋናው ስራሽ ላይ በርቺ፣ ቪዛሽ እንዳይቃጠል የራስሽን ነገር አስተካኪ please። እባካችሁ በወሬ በወሬ እየተደዋወላችሁ አንዱ ጓደኛው ለአንዱ ጓደኛ እየተደዋወላችሁ ያልሆነ ነገር ውስጥ አትግቡ። ምንም የሚተርፍ ነገር የለም። ከወሬ በዘለለ የሚያመጡላችሁ የሚደርሱላችሁ ነገር የለም። ዛሬ ሙኒት እዚህ ላይ ባመጣ ባታነሳልሽ ሚዲያውን ምን ታመጫለሽ? ምንም አታመጣም። Respect አርጋ ረጁን አምጥታ ስለመለሰችልሽ ነው ይሄ ነገር የተከናወነው። ብዙዎች ያለቅሳሉ፣ ስልክ አያነሱላቸውም፣ አድራሻ አይሰጡም። በቢሮ ተጎዳን የማይል ህዝብ የለም። እና በእናታችሁ በተቻላችሁ መጠን የሚሰራውንም የማይሰራውንም ሚዲያ ላይ እያመጣችሁ አትጨፍልቁ አንድ ላይ ማለት ነው። Please respect አድርጉ ሁላችሁም ማለት ነው። እና ችግር ካለ በግል አናግሩ። የማይፈታ ነገር ደግሞ ከሆነ በግል ለአንድ ሰው ራሱ ተጽፎ ተሰጥቶ እንደዚህ እንደዚህ ጠይቁልን ብትሉ ያንን ሰው መጠየቅ ነው የሚሻለው እንጂ በዚህ ልክ እንደዚህ አታድርጉ። ለማንኛውም ሙኒት እንወድሻለን፣ እናከብርሻለን። ረጁ ይህንንም ሀሳብ ስለመጣሽ ተባረኪ። ልጅቷን ግን ምከሯት።
ረጁዬ፣ ታውቂያለሽ የት እንደነበርን ይሄንን ስሰማ ምን እየሰራን ነበረ?
ወላሂ ቅድም
የደቡብ ልጆችን ስለነሱ የሚመለከታቸውን ትልልቅ የተባሉትን ጥሩ፣ ይኸው በቂ ያለ ኤምኬም ነበር፣ ቅድም ገብቶ ነበር። እነሱን ጥሩ። አንዲት ሴት ህፃናት ልጆችን እያስጠፋች እራሷ ጋር እያመጣች እያገተቻቸው ሴተኛ አዳሪነት ታሰራቸዋለች። እቤቷ ውስጥ ጠላ ቤት የሚባለው የለም አጅማኖት ያሉት እንደዛ ነው። የገዛ የቤቴን ሰራተኛ እርግዝና ማስወረድ እንደምትፈልግ አስመስለን ቀን ደውዬ አታልያት መድኃኒት እንድትሸጥልኝ አድርጌ ሄጄ እሷን ይዘን በቪዲዮ ሁሉ እያሳዩቸው ነው። እንግዲህ የቤቴን ሰራተኛዬን፣ የኔ ልጄን ማለት ነው። ሰራተኛዬ ማለት ልጄ ማለት ናት ለኔ። እሷን ይዤ ሄጄ እቺን ሳጋልጥ ቆይቼ መጥቼ እንዲህ አይነት ቆሻሻ ንግግር ሲጠብቅሽ ምን ትያለሽ? እኔ አስመሳይ ነኝ ማለት ነው። እዛ ጋር የሰው ስራ እየነቀፍኩኝ ቤቴ ቆሻሻ ነገር ካለ፣ እኔ የምሰራበት ቦታ ላይ ቆሻሻ ነገር ካለ እኔ ችግር አለብኝ ማለት ነው። እኔ በብዙ ነገር ውስጥ አልፌ እዚህ ስለደረስኩ እኔ ባለፍኩበት ማንም እንዲያልፍ አልፈልግም። በእጄ፣ በእግሬ፣ በገንዘቤ፣ በጭንቅላቴ ሄጄ መርዳት የምችለውን የእኔ የተባሉትን እኔ ከነሱ የተሻልኩ ነኝ ብዬ የማስባቸውን እየሮጥኩ እያደረግኩኝ እንዲህ አይነት ሰው ደግሞ ሲገጥምሽ ምን ትያለሽ? ምን ማለት ነው? ነጋውን ስልክ ሲደወል እንደገና ተነስቼ እሮጣለሁ? ላ፣ እፈራለሁ እኔ። እቺ ደግሞ መታ ነገ ተመልሳ ምንድን ነው የምትለኝ? እንዴ እኔ በገንዘቤ እኮ ከኢትዮጵያ ደላላ ላይ እያመጣሁኝ ቢሮ እያስቀመጥኩኝ መስጠት እችላለሁ። ማንም ምንም ሳይናገረኝ በሰበሰብኩ ባነሳው ወይም መጠቀሜ ነው የሚያናድዳቸው። ማንም ልጅ እኮ ያለ ጥቅም አይሰራም። ከአንቺ አምጪ ብልሽ አዎ customer ለከፈለው ያ አስከፍቷች እኔ ምንም አይገባኝ፣ ሰበቡ ራሱ አይገባኝም። እንዴ አላህ ብቻ።
እኔ እኮ ለ customer ኡ አታንሺ አላልኩሽም እኮ ማሚ። እኔ ወደ ቢሮ አልሄድም ነው ያልኩት። አሁንም ቢሆን ይቅርበኝ።
አንቺም ስራሽን በደንብ ጠንክረሽ ስሪ። ማረቆ ስራሽን በደንብ ጠንክረሽ ስሪ። እሺ ጠንክረሽ ስሪ ስራሽን። ሙኒት አንቺንም አላህ ይስጥሽ፣ ለምትደርሽላቸው ለሁሉም እስከ ዛሬ ላለው አላህ ይስጥሽ። አንቺም ወጥረሽ ስራሽን ስሪ፣ ጓደኛሽም ስራ ትገባለች። ምንም እንዲህ እንዲህ አይነት ነገር አያስፈልግም። እሺ ውጪ ላይ እናንተ አሁን ብዙ ጊዜ የምትሸወዱት guys፣ ውጪ የሚሰራ ሰው ደልቶት የሚኖር፣ ለብሶ ስታዩት ዘንጦ ስታዩት life ኡ የተስተካከለ፣ ውዶች፣ ሳይበላ የሚያድርበት ቀን አለ። ሳይበላ የሚያድርበት ቀን አለ። ምግብ አጥቶ ሆዱን አስሮ የሚያድርበት ቀን አለ። ደልቶት እንዳይመስላችሁ። ልብሱ ይኸው ዱባይ ላይ ልብስ በምንም ገዝታችሁ ስለምትለብሱ ነው። ልብስ የማይሸፍነው ጉድ የለም። ልብስ የማይሸፍነው ስቃይ የለም። Guys ደልቶት አይምሰላችሁ። ውጭ ላይ ያለ ሰው ደልቶት የሚኖር አይምሰላችሁ። ወላሂ ላዚም። እናንተ ግን እዛ ስትኖሩ ቢያንስ የወራችሁን ተቀብላችሁ የምግብ አትሉ፣ የቤት ኪራይ አትሉ። ውጭ የሚኖር ሰው ወሩ ሲደርስ የቤት ኪራይ አለበት። ወሩ ሲደርስ የቤት አስቤዛ መዋጮ አለበት። ስራ ኖራችሁም አልኖራችሁም እየተመዘገበባችሁ ማለት ነው። AC ይቆጥራል ተብሎ AC የሚዘጋበትን ቤት አለ። ይሄንን ወቁ። ይቆጥራል ተብሎ ማታ AC በሰዓት ተይዞላችሁ ከዚህ ሰዓት እስከዚህ ሰዓት ይበራል፣ ከዚህ ሰዓት እስከዚህ ሰዓት ይጠፋል ተብሎ እየተኖረ ነው። ውጭ የሚኖር ሰው ደልቶት የሚኖር አይምሰላችሁ። ወላሂ ውጭ ውጭ አትበሉ፣ ውጭ ውጭ አትበሉ። ውጭ ያለውን ስቃይ እናንተ በራሳችሁ ብቁ ከሆናችሁ፣ ገንዘብ ካላችሁ፣ ጸዴ ገንዘብ ካላችሁ ውጡ ለመስራት። ወረቀታችሁን በራሳችሁ አሰርታችሁ ምናምን ጸዴ ገንዘብ ይዛችሁ ከሆነ ውጡ ለመስራት። ምንም ሳትይዙ ግን ከመዳን ቤት ወደ መዳን ቤት ለመሻገር አትውጡ። ከመዳን ቤት ወደ መዳን ቤት ለመሻገርማ ያው ነው። አሁን በዚህ ሰዓት ደግሞ እንደ ድሮ የድሮ ሰው ነው ዱባይን የበላበት ወረቀት ያለውና የሌለው ተብሎ ተለይቶ ማለት ነው። አሁን ላይ ወረቀት ኖራችሁም አልኖራችሁም ደሞዙ ያን ያህል አይደለም። ያ እዛ 1200 ሊከፈልሽ ይችላል፣ 1000 ሊከፈልሽ ይችላል። ከ1700 እንደው አንዳንዱ አላህ የመረቀው ጥሩ የሆነች መዳም ከሆነች እስከ 2000 ሊከፈላችሁ ይችላል። ከዛ በዘለለ ምንም ልዩነት የለውም። ምንም። አዎ እኔ ገንዘብ ካላችሁ አትውጡ አይደለም። ገንዘብ ካላችሁ የምትንቋቋሙበት ደህና ገንዘብ ካላችሁ ውጭ ላይ ለመስራት ውጡ። ከሌላችሁ ግን ከመዳም ቤት ወደ መዳም ቤት በራስሽ 8000 10,000 ድረስ ወረቀት አሰርተሽ መዳም ቤት ለመግባት ምን ዋጋ አለው? ምን ዋጋ አለው? የነበርሽበት ያለምንም ክራይ ያለምንም የምግብ ክፍያ የደሞዝሽን እየተቀበልሽ አትኖሪ።
እና የውጭ ህይወት ይህን ያህል sensitive ነው ብላችሁ አይምሯችሁ ሞልታችሁ እዚህ ቲክቶክ ላይ በምታዩት አይደል። ቲክቶክ ላይ የሆነ ሰው መጥቶ ሲጨፍር ሲደንስ ፏፏ ሲልባችሁ ኑሮ ተደላድሏል አይደለም። ከጀርባው በጣም ብዙ ችግሮችን በሳቁ እየሸፈነ እያለፈ ነው። አለቅ።
ሳይንትን በትልቁ አድርጉ። Follow ትደረግ። ሳይንትን በትልቁ አድርጓት። ለዚች ልጅ በጣም ብዙ ነገሮችን ተናግራለች ረጆ፣ እና እንደ ተጨማሪ የምነግርሽ ነገር እህቴ ይኸውልሽ፣ ወጥቶ ውጪ ላይ ስትሰራ ቤቱ ሊስማማሽ ላይስማማሽ ይችላል። ስትሰሪ ደሞዝ ሊከፈልሽ ላይከፈልሽ ይችላል። ጥሩ መዳም ከሆነች ነው ወሩን ጠብቃ የምትሰጥሽ። ያለበለዚያ በ2 ወር ሰጥሻለሁ፣ በ3 ወር ሰጥሻለሁ እያለች ደሞዝሽን እስከ 7 ወር ሁላ አስጠብቃሽ ባዶ እጅሽን ልትሸኝሽ ትችላል። እኔ 2 ዓመት ኢጃዛ ቤት ኖሬያለሁ። እመቤቴን ስንት አይነት ስቃይ፣ የልጄም ልብስ ሰርቃለች ይባላል፣ ብዙ ነገር ተብሎ ከዛ ቤት ተባሮ ይወጣሉ። ህገ ወጥ ነው ማለት ነው። እርግጠኛ ነኝ አንቺን ከውጭ አንቺ መውጣትሽን ካወቁ በኋላ የአንቺ ጓደኞች የድሮዎቹ አውርተውሽ ነው፣ ውጪ እንደዚህ አድርጊ፣ እንደዚህ እኮ ይሰራል፣ እንደዚህ ይገኛል ምናምን። በጣም ነው የሚሞሉት፣ በጣም ነው የሚያስጠሉት ውጭ የሚሰሩት ልጆች። የራሳቸውን ችግር አንቺን ሲያስጠፉሽ የሚያገኙት 1500 ነው 2000 ብር ሲያስጠፉ የሚያገኙትን ነው የሚያስቡት። ያንን ከአንቺ ይቀፍሉና አንቺን ግን ገደል ነው የሚከቱሽ። ውጭ ስትወጪ እግዚአብሔር ምስክሬ ነው ትጠፊያለሽ። በጣም ነው የምትጠፊ። አንደኛ ለሀገርሽ ለቤተሰብሽ አትሆኝም፣ አታያቸውም፣ መቼም አታያቸውም ታስረሽ ካልገባሽ በስተቀር ዛሬ ነገ እያልሽ የትኬት አይኖርሽም። ከዛ በተረፈ የምግብ የምን የምን እየተደመረብሽ ትከፍያለሽ። በየወሩ ወርሽን ጠብቀሽ ሰርተሽ ስትመጪ በ3 ወር በ4 ወርም ሰርተሽ ብትመጪ ሰርተሽ የመጣሽውን ለቤተሰብሽ አትልኪም። ምን ታደርጊያለሽ? እዛ ኢጃዛ ቤት። በዚህ አጋጣሚ ኢጃዛ ቤት የምትቀመጡት ልጆች፣ አሁንም ኢጃዛ ቤት ያላችሁ ልጆች፣ ያላችሁ ሁለት ሻንጣና ሶስት ሻንጣ ልብስ ያላችሁ እናንተ አንድ አመት ለኢጃዛ ቤት የምትከፍሉት በሁለት 200 ብር 2400 ድርሃሙ አዳዲስ ልብስ ትገዙበታላችሁ። እዛ ቁጭ አድርጋችሁ ይሄ ብልና እንትን የሚበላውን ልብስ እዛ አስቀምጣችሁ ብር የምትከፍሉትን ስራ ቦታ ሆናችሁ ብራችሁን አጠራቅሙ። አትክፈሉ ለኢጃዛ ቤት። ኢጃዛ ቤትም አትያዙ። ውጭ የምትሰሩ ወረቀት የሌላችሁ ልጆች እግዚአብሔርን አታድርጉ እንደዛ። እኔ በጣም ብዙ ልጆች እንደዛ ብያቸው እንደዛ መክሬያቸው እግዚአብሔር ራሳቸውን ይቀየሩ አሉ። ያንን ብር ይዞ እረፍት አይወጡ ምን አይሉ፣ እዛው ከወጡም ወይ ቤተክርስቲያን በወር አንዴ ወይ በ2 ወር በ3 ወር አንዴ ይሄዳሉ። መውጣትን enjoy ማድረግም ከፈለጉ የሆነ ሰዓት ወጥቶ enjoy አድርጎ ይመለሳሉ። ስራቸው ነው። ልክ ስራውን ሲፈቱ ደግሞ መዳማቸው ሲሳፈሩ ምናምን ኢጃዛ ቤት ሞልቷል፣ ይለምነዋቸዋል። ያዙ ያኔ ለ2 ወር ለ3 ወር እንደዛ አድርጉ። ለምንድነው ለኢጃዛ ቤት የምትከፍሉት? እና እህቴ እግዚአብሔር ከአንቺ ጋር ይሁን። ውጭ ስላላየሽ ነው፣ የውጭ ህይወትን ስላላየሽ ስላልቀመስሽ አንቺ እንደዛ ይመስልሻል፣ በቃ ጥሩ ይመስልሻል። እና እንደዛ አይደለም ያለ፣ በጣም ከባድ ነው። ኢማራት ላይ ላሁን በዚህ ሰዓት ብላሻለች። ወረቀት ያለውም ያሌለው እኩል ነው የሚጎዳ፣ እኩል ነው የሚሰራ፣ እኩል ነው የሚያገኘው። ምንም ወረቀት ኖሯቸው ያሌላቸው ምንም የተለየ ህይወት አይኖሩም። እዚህ ብቻ አይያዙም፣ ሲያዙም ይወጣሉ ወረቀት ስላላቸው። በደሞዝ ጉዳይ፣ በምን ጉዳይ፣ በምን በተለያየ አይነት በወጪ በብዙ ነገር እኩል ናቸው። ብቻ ተመራጭም ናቸው ወረቀት ስላላቸው። መዳም ወረቀት ከሌላት ሴት ሰራተኛ ይልቅ ወረቀት ያላትን ነው የምትመርጠው። ስለዚህ እባካችሁን አትጥፉ ከመዳም ቤት፣ እንደዚህ አይነት ነገር አታስቡ። ቤቱ ካልተመቻችሁ ያስገባችሁን ሰው አውሩና ቤቱን ማስቀየር ትችላላችሁ። ደሞዝ ካልተከፈላችሁ ደሞዝ ያልተከፈለም ደሞዛችሁን ከወር በላይ አታቆዩ መዳም ጋር። በቃ በእንደዛ አይነት መንገድ ፍቱ። ሙኒት በጣም እናመሰግናለን። እግዜር ያክብርልን። ኤምኬ ብዙ ጊዜ መልካም ስራዎችን ስትሰራ አይካለው። እግዚአብሔር ያበርታክ፣ ጠንክር ወንድሜ። ሳይንትን follow አድርጓት እባካችሁን። ረጁ 1 ሚሊዮን challenge ተሰጥቷታል። 1 ሚሊዮን ትግባ። ወሩ እኮ እያለቀ ነው፣ ግን ምን እየሰራችሁ ነው? በእግዚአብሔር follow አድርጓት።
ወላሂ ምቀኝነታቸው አሁን ሳያረጉ ወጡ። እኔ አሁን ኡኡ ምናምን አልላችሁም። አይገርማችሁ? ወላሂ ልባችሁ ንጹህ ከሆነ፣ የሰው ማግኘት የሚያስደስታችሁ ከሆነ follow አድርጓት። በቃ ስለሚገባት። ሲጀመር ለእኔ ብላችሁ ሳይሆን ለራሷ ራሱ ለራሷ ስትሉ ራሱ ሳይንትን follow ማድረግ አለባችሁ። ለእኔ ብላችሁ አይደለም፣ ለራሷ ስትሉ ራሱ። ወላሂ እንዴ አይደለም ጥሩ ስራ የሚሰራ የትም ቦታ የሚረዳ ይቅርና ማንንም ታደርጋላችሁ። ከፈለጋችሁ አድርጉ። እንግዲህ እኔ ምንም ማድረግ አልችልም። ወላሂ ምን ችግር አለው? ጠቅ አርጋችሁ plus ዋን የነበራችሁ ሰዓት ጥለው ነው የወጡት። Follow አድርጉ ሲባሉ ለምን ማድረግ አይፈልጉም? በቃ ወላሂ ማድረግ አይፈልጉም። ይኸው እኔ 3 ቀን ነው ዝም ያልኩት። ከወሩ ከመጀመሪያ ቻሌንጁ ከተጀመረ ጀምሮ እስካሁን ድረስ 3 ቀን አረ ዝም በይ እስቲ ጨቀጨቅሽን እኮ ሲሉኝ ጸጥ አልኩ 3 ቀን ድረስ። ከዛ ከሶስተኛ ቀን በኋላ ተመልሼ ቪዲዮ መስራት ጀመርኩ። ግን አላቅም ለምን እንደሆነ።
ላኪያት እስቲ ጠዋት ጠዋት ረጁ እኛ ጋርም ትግባና follow እናስደርጋታለን። ላኪያት።
እሺ ወላይ በጣም እሷ እንኳን ምን አለች ራሷ challenge ኡን እንኳን የሰጠችኝ የሆነ record እያየሁ ነበር።
ሳይንትም ጠዋት ጠዋት እኛ ጋር ነው።
ቢያንስ እንኳን አርጉና ከፈለጋችሁ አንሱት አለቻቸው። ልጅቷ ታግኝ ግን ምንድነው በቃ እኔ ምን ኧረ ብስሚላ እኔ ችግር የለውም አልሐምዱሊላህ። አላህ ለእኔ ካለው ይሆናል፣ ለእኔ ካላለው እኔ ለምን አልሆነ ምናምን ብዬ ራሴን የምቦጭቅ ሰው አይደለሁም guys። ይሄ በጌታዬ ላይ እምነት አለኝ። ለእኔ ካለው ይሆናል፣ ለእኔ ካላለው nothing።
ይሞላል ይሞላል። ረጁ ጠዋት ጠዋት እኛ ጋርም ትምጣ። ያው ሰው ትንሽ እንግዲህ ይህንን ማህበራዊ ነገር ለመልካም ነገር ብትጠቀሙት አንዳንድ ጊዜ መልካም ነው። ሰው ሲረዳችሁ ለሰው መለወጥ የምታስቡ ከሆነ specially ምንም አንድ follow ጠቅ አድርጎ ማለፍ ያን ያህል ነገር ዋጋ አያስከፍልም። ቁጭ ብላችሁ የሆነ ነገር ሰምታችሁ tap tap አድርጋችሁ ምናምን አይደለን የሆነ ነገር ሰጥታችሁ የምትወጡት፣ ምንም የሚያስከፍላችሁ ነገር የለም። በተቻላችሁ መጠን በጎነት አድርጋችሁ ሰው ሲለወጥ ደግሞ የምትደሰቱ ከሆነ that's nice። ለማንኛውም ማለዳ ላኪያት፣ እኛ ጋርም አንድ ትንሽ እንትን እናስደርጋታለን። ሁሌ ማለዳ ማለዳ ስላለ የተወሰነ እንትን ይላል። ሙኒትዬ ወድሻለሁ እናቴ፣ ሁላችሁንም ተባረኩ። ማን ነው ማያ እናቱ በርቺ፣ እሺ እናቴ ተለወጪ፣ በርቺ፣ የሰው ወሬ እንዳትሰሚ እሺ። ትልቅ ሰው ሁኚ፣ አንቺም ትልቅ ደረጃ ትደርሻለሽ። አይዞሽ እሺ። ያው side አላደረግንም፣ አንቺ ከተነሳሽው አንጻር ነው፣ እውነታ ነው የተናገርነው። በቃ ይቅር ብሎሻል። ቤቱም ሁሉም ሰው ይኸው ሙኒትን ተጭኖ sorry ብላሻለች። እሷም አንቺም በርቺ እሺ። ደህና ደሩ። ሰላም ሁኑ።
የሚያስጨንቅሽ ምናምን ይሄ እንዳትሰሪ የሚያጨናንቅሽ አይምሮሽ ውስጥ ካለ ጠዋት ተነስተሽ ዱዓሽን አድርጊ፣ ሰላትሽን ስገዲ፣ ሁሉ ነገር አይምሮሽን ዱዓ አድርጊ። ከውጭ ሆነ ደግሞ የሚጀነጅንሽ ካለ እግር ብላ በይው እሺ። ደሞዝ ገና ነው አትደውልልኝ፣ አልፈልግም፣ እኔ መስራት ነው የምፈልገው በይው እሺ። የሚጀነጅንሽ ካለ እሺ ማሬ፣ ምንም አይጠቅምም። አለ እንዴ ምን ነው ዝም አልሽ?
ልጆች እናት ነኝ። ማንም የሚጀነጅነኝ የለም። የልጆች እናት ነኝ እኔ። ጀንጃኝ የለም ከባሌ ውጭ።
ለማንኛውም እኔ እንግዲህ ቀስ ብዬ መናገር አልችልም።
እኔ የልጆች እናት ሆኜ እኮ ነው እኔ የ2 ዓመት ልጅ ደፍር ነበረ ብላ የምታወራው።
ረጁ
ዝም በያት። እነሱ እንዲህ ናቸውልሽ። እነሱ ስም ለማጥፋት ችግር የለባቸውም። እሺ አረቦቹ ስም ለማጥፋት እንደዚህ አንዳንድ
እንደ መንታ ህፃን ልጅ አንድ ቀን ኢጃዛ ሳልወጣ አንድ ቀን ምግብ ለመብላት ሰዓቱን ሳላገኝ ማለት ነው። ወላሂ እኔ ምን ልበል ማሚ እንደዚህ ነው አረብኛ ብዙ ስለማይገባኝ ምንድን ነው ትታረሽ ያለችው ስላት እንደዚህ እንደዚህ ነው አለችኝ። ወላሂ እንዴት እንደደነገጥኩኝ እኔ ያሳደግኩትን ልጅ ያጠባሁትን ልጅ እንደዚህ ብላ ታስበኛለች።
ስታጫውቹ ፍቅር ስታሳዩ ምን ስትዩ በቃ በዚህ መጣችብሽ እንጂ አድርገሽዋል ብሎ እዚህ የሚያምን የለም። እሺ እንደዚህ አይነት ነገር ከኛ ማህበረሰብ ስለማይደረግ ስለማይወጣ አድርገሽዋል ብሎ ማንም አያስብም። እሺ አይዞሽ፣ በርቺ፣ ጠንክሪ፣ በቃ እሺ።
እሺ።
ረጁዬ በጣም ይቅርታ እሺ ከበጠበጥኩኝ። እኔ እንግዲህ ቀስ ብዬ ማውራት አልችልበትም፣ አባብሎ ማስግባባት ምናምን አልችልበትም። በጣም ይቅርታ ካስቀየምኩ ህዝቡንም ሆነ ሳይንትዬ በቄ የወጣችሁትም ረጁ በጣም ይቅርታ ከረበሽኩ። ያው እንግዲህ ንግግር እንዲህ ነው፣ አልችልበትም። በጣም ይቅርታ በቄ፣ በጣም አመሰግናለሁ የኔ ወንድም።
የተወጋ ይሁን ዋትሳፕ ላይ የምትደውሉ የተወጋ
በቃ ደህና እደሩ።
እንደውም በደንብ
Guys ሳይንት follow አድርጓት። ያላችሁትን ብትሆኑ ሳይንት follow አድርጓት።
በርቺ ደግሞ በስራሽ።
የት አለች ሳይንት?
ይኸው እዚህ ጋር ትልቁ የሆነችው follow አድርጓት።
አመት ሊሆነን ነው ማቅሽ። ስለዚህ ሙኒት በርቺ። ሳይንት ደግሞ ይገባታል፣ follow ይገባታል።
አመሰግናለሁ።
ምንም ችግር የለም።
ረጁ ሳይንትን በሶስት account እንግዲህ ያለችኝ ሶስት ናት። በሶስት account።